የተመሰገነ ይሁን። ዛሬ እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ የሰሙነ ሕማማት የመጀመሪያውን ዕለት፣ ዕለተ ሰኑይን ወይም ሰኞን በስርዓተ ስግደት አሳልፈናል። ይህ ሳምንት እንደሚታወቀው ሰሙነ ሕማማት በመባል ይጠራል። ከዕለተ ሆሳዕና ጀምሮ እስከ ስቅለት ወይም እስከ ዓርብ መጨረሻ ድረስ ያለው ሰሙነ ሕማማት ይባላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተቀበለውን መከራ፣ ሕማሙን፣ መከራ መስቀሉን እያሰብን እየዘከርን የምንጸልይበት፣ የምንማጸንበት፣ የምንሰግድበት፣ ኪርያላይሶን የምንልበት ሰዓት ማለት ነው። እንግዲህ ይህ ሰሙነ ሕማማት ከዐቢይ ጾም ቀጥሎ በመጨረሻው በስምንተኛው ሳምንት የምናገኘው ስለሆነ የመጨረሻው ሳምንት ይባላል። ያ ብቻም ሳይሆን የመጨረሻው ሳምንት ያስባለው ለስም አጠራሩ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በኃጢአት በበደል የተያዘውን የሰው ልጅ ለማዳን የመጣበት፣ የተገለጠበት፣ የመጨረሻ የማዳኑ ስራ የሰራበት፣ የተሰቀለበት፣ የሞተበት፣ የተነሳበት ሳምንት ስለሆነ ሰሙነ ሕማማት በመባል ይታወቃል። የሰው ልጅ 5500 ዘመን ሙሉ በመከራ፣ በሕማም፣ በስቃይ፣ በጻዕር ይኖር ነበረ። ሞት ነግሶበት፣ ጠላት ሰልጥኖበት፣ ሞትን በጀርባው ኃጢአትን በልቡ ተሸክሞ የተሰቃየበት ዘመን ስለነበረ ይህ ሳምንት እንግዲህ የመጨረሻው ዘመን ይባላል ማለት ነው። ይህ ብቻ ሳይሆን ቅዱሱ ሳምንትም ይባላል ይህ ሳምንት። ምክንያቱም የረከሰው የሰው ልጅ የሚቀደስበት፣ ቅዱሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ሞትን ድል አድርጎ በሲኦል ያሉ ወደ ገነት የገቡበት፣ በሞት ጻረኝነት ውስጥ ያሉት ሁሉ ትንሣኤ የታወጀበት፣ የሚታወጅበት ዋዜማ ስለሆነ ቅዱስ ሳምንትም በመባል ይጠራል። እንግዲህ የእግዚአብሔር ልጆች፣ ይህ ሳምንት በእያንዳንዱ ቀን የተፈጸሙ የተከናወኑ ነገሮችም ቅድስት ቤተ ክርስቲያን ታስበዋለች። በበርካታ አብያተ ክርስቲያናት ይህን ሳምንት ልዩ ሳምንት፣ ቅዱስ ሳምንት፣ ክቡር ሳምንት እያሉ በተለያየ ስያሜ ያከብሩታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ይህንን ሳምንት ለእያንዳንዱ ስያሜ ሰጥታ ታከብረዋለች ማለት ነው። ዛሬ ዕለተ ሰኑይ ወይም ሰኞ በርዕሱ በመግቢያው ላይ እንዳያችሁት እንግዲህ አንጽሖተ ቤተ መቅደስ የተፈጸመበት፣ መርገመ በለስ ወይም ደግሞ በለሷ የተረገመችበት ዕለት የሚታሰብበት ዕለት ነው። ይህ አንጽሖተ ቤተ መቅደስን በተመለከተ በማቴዎስ ወንጌል ምዕራፍ 21 ከቁጥር 12 ጀምረን ስናነብ የምናገኘው ነው ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ በሚገባበት ሰዓት ያ ቤተ መቅደስ እግዚአብሔር የሚከብርበት፣ የሚመሰገንበት፣ የሚወደስበት፣ የሚቀደስበት፣ ውዳሴ ምስጋና የሚቀርብበት፣ መስዋዕት የሚቀርብበት ቦታ በሚገርም ሁኔታ የሻጮች፣ የለዋጮች፣ የነጋዴዎች ቦታ ሆኖ ነው የተገኘው። ያ የኃጢአት ሁሉ ማስተስረያ ቦታ የሆነው የኃጢአት ቦታ ሆኖ ተገኘ ማለት ነው። በሚያሳዝን ሁኔታ ሰዎች ከእግዚአብሔር ጋር የሚገናኙበት፣ ሰዎች ወደ እግዚአብሔር የሚቀርቡበት፣ ስርየትን ይቅርታን ከእግዚአብሔር የሚያገኙበት ያ ሰዓት፣ ያ ቤተ መቅደስ ሰዎች ምን አደረጉት? መሸጫ፣ መለወጫ፣ መከራከሪያ፣ የገንዘብ መለወጫ፣ የተለያዩ ነገሮች መደርደሪያ መደብ ሰርተው እነ ሽንኩርት እነ ቲማቲም የሚደረደሩበት ሆነ ቤተ መቅደስ ማለት ነው። ቅዱሳት መጻሕፍት የሚገኙበት ቦታ፣ ቅዱሳት መጻሕፍት የሚነበቡበት ቦታ፣ ቅዱሳት የሆኑ ንዋየ ቅዱሳት የሚገኙበት ቦታ ተራ ነገር የሚሸጥበት ሆነ ማለት ነው። መንፈሳዊ ቦታ ስጋዊ ቦታ ሆነ ማለት ነው። ከሰው ከእግዚአብሔር ጋር የሚገናኝበት ቦታ ነጋዴ ከወረጡ ጋር የሚገናኝበት፣ ነጋዴ ከገዢዎች ጋር የሚገናኝበት ቦታ ሆነ ማለት ነው። በለሆሳስ ሰዎች ወደ እግዚአብሔር የሚጸልዩበት ቦታ በጩኸት ሰዎች በገበያ ገበያ አድርገውት የሚጯጯሁበት ቦታ ሆነ ማለት ነው። ሰዎች በፈሪሃ እግዚአብሔር በመፍራት የሚገቡበት ቦታ ሰዎች በድፍረት የሚገቡበት ሆነ ማለት ነው።
እግዚአብሔር ከዚህ ይሰውረን። ይህ ታላቅ ቤተ መቅደስ እግዚአብሔር ክብሩ የሚገለጥበት ቦታ፣ የነጋዴዎች ገንዘብ የሚለወጥበት፣ የሚሸጥበት፣ የሚገለጥበት ቦታ ሆነ። ይህን በማየቱም አምላካችን ኢየሱስ ክርስቶስ አዘነና ቤቴየሰ ቤተ መቅደስ ይሰመይ፣ ቤቴየሰ ቤተ ጸሎት ይሰመይ፣ ቤቴ የጸሎት ቤት ይባላል። እውነት ነው። ምዕመናን የሚጸልዩበት፣ ካህናት የሚያመሰግኑበት፣ መስዋዕተ ኦሪትን የሚያቀርቡበት፣ መስዋዕተ ዕጣኑን የሚያቀርቡበት፣ የበጉን መስዋዕት የሚያቀርቡበት ያ ቤተ መቅደስ የጸሎት ቤት የሚባለው ግን ሌላ ሆኖ ተገኝቷልና ቤቴ የጸሎት ቤት ይባላል። ያ የጸሎት ቤት ግን እናንተ የሌቦች የወንበዴዎች ዋሻ አደረጋችሁት፣ መሸጫ መለወጫም ቦታ አደረጋችሁት ብሎ ከዚህም በኋላ ጅራፍ አንስቶ እዛ ያሉትን ሁሉ ገርፎ ከቤተ መቅደስ አስወጣቸው ይላል። ተገርፎ ከቤተ መቅደስ ከመውጣት እግዚአብሔር ይሰውረን። ቤተ መቅደሱን ያለ አግባብ የምንጠቀምበት ከሆነ ተገርፈን እንወጣለን። ቤተ መቅደሱን ያለ አግባብ የምንጠቀምበት ከሆነ ድጋሚ እንዳትመጡ ተብሎ ይዘጋል። የተዘጋበትን ጊዜ እናስታውሳለን። ቤተ መቅደሱ መንፈሳዊ መሆኑ ቀርቶ፣ የእግዚአብሔር ቤት መሆኑ ቀርቶ የግለሰቦች የክብራቸው መገለጫ ከሆነ፣ የመሸጫ የመለወጫ ቦታ ከሆነ እግዚአብሔር ለአንዴና ለመጨረሻ ገርፎ ያስወጣል። ምክንያቱም ቤቱ የእሱ ቤት ስለሆነ፣ መቅደሱ የእሱ ቤት ስለሆነ፣ የከበረው በሱ ስለሆነ፣ የሚከብረው በሱ ስለሆነ፣ ያን የከበረውን ማርከስ፣ የተቀደሰውን ማርከስ፣ የከበረውን ማዋረድ ተገቢ አይደለምና አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ የሚሸጡ የሚለውጡ የነበሩ ሰዎችን ሁሉ ከቤተ መቅደስ ያስወጣበትን ቀን እናስባለን። በዚህም አንጽሖተ ቤተ መቅደስ ተብሎ ይታሰባል። ወገኖቼ፣ ይሄ በተደጋጋሚ የሚነገር ነው። በየዓመቱ የምንሰማው ታሪክ ነው። በመጽሐፍ ቅዱስ ላይ አንድ ጊዜ የተመዘገበ ነው። ነገር ግን የተጻፈው ሁሉ ለእኛ ለተግሣጽ ለምክር የሆነን ዘንድ ነው። ዛሬስ የእግዚአብሔር ቤተ መቅደስ የሆነው ሰውነታችን በምን ያክል በንጽህና ይዘነው ይሆን? ምን ያክል በቅድስና ይዘነው ይሆን? እግዚአብሔር በደሙ ፈሳሽነት የገዛውን ቤተ መቅደስ፣ በደሙ ፈሳሽነት ያነጸውን ቤተ መቅደስ፣ በደሙ ፈሳሽነት የመሰረተውን ቤተ መቅደስ፣ በአርአያው በአምሳሉ የፈጠረውን ቤተ መቅደስ ስንቶቻችን በንጽህና ይዘነዋል? ስንቶቻችን በቅድስና ይዘነዋል? እኛስ ቢሆን ቤተ መቅደሱን አላረከስንም ወይ? አይሁድ በሕንፃ የተገነባውን ቤተ መቅደስ ነበር ያረከሱት፣ መሸጫ መለወጫ ያደረጉት። እኛስ በእደ ሥላሴ በእግዚአብሔር እጅ የተፈጠረውን ቤተ መቅደስ አላረከስንም ወይ? ይህን ቤተ መቅደስ አርክሰነው ከሆነ ዛሬ ለመቀደስ ፈቃደኞች እንሁን። ዛሬ ለመመለስ ፈቃደኞች እንሁን። ዛሬ ንስሐ ለመግባት ፈቃደኞች እንሁን። እግዚአብሔር ጅራፍ አንስቶ ሳያባርረን ካሁኑ ወደ እግዚአብሔር እንቅረብ፣ ወደ እግዚአብሔር እንመለስ። የዕለቱ መልእክቴ ነው ወገኖቼ። ስለዚህ ይሄ ቤተ መቅደስ ንጹሕ መሆን መቻል አለበት። ብዙ አጽዋማትን ጾምን፣ በየዓመቱ አብይ ጾም እንጾማለን። ጾሙን ከመጾም የዘለለ ግን ቤተ መቅደሱን አሁንም መቀደስ አልቻልም፣ ማክበር አልቻልም። በጾም ውስጥ ሆነን እንኳን ስለ ኃጢአት እናስባለን። መቼ ተፈስኮ ብለን እቅድ እናወጣለን። የኃጢአት እቅድ፣ የበደል እቅድ፣ የርኩሰት እቅድ። ይህን ደግሞ እግዚአብሔር አይወደውም፣ እግዚአብሔር አይፈቅደውም። የሚፈልገው ተቀድሰን እንድንሆን ነው። ዛሬ በፈቃዱ ራሱን የሚቀድስ ማን ነው ይላል ነቢዩ ሲናገር። ዛሬ በፈቃዱ ራሱን የሚቀድስ ማለት ለንስሐ የሚበቃ፣ ወደ እግዚአብሔር የሚመለስ፣ ከኃጢአት የሚለይ፣ ከኃጢአት የሚወጣ፣ ራሱን ለእግዚአብሔር አድርጎ ንጹሕ አድርጎ ያቀረበ ማን ነው ሲለን ነው ነቢዩ። ስለዚህ ወገኖቼ አንጽሖተ ቤተ መቅደስን ስናስብ እኔም የእግዚአብሔር ቤተ መቅደስ ነኝ ማለት አለብን። እኔም የክርስቶስ ቤተ መቅደስ ነኝ ማለት መቻል አለብን። ክርስቶስ የሚያድርብን፣ ክርስቶስ የሚዋሃደን ሰዎች ነንና ያ ቤተ መቅደስ ረክሶ ቆሽሾ እንዳያገኘው ቤተ መቅደስ ሰውነታችንን ቀድሰን እንድንይዝ አምላካችን እግዚአብሔር ይርዳን። አንዱ ይሄ ነው። ሁለተኛው ደግሞ መርገመ በለስ ነው ብያችኋለሁ። ይሄ ታሪኩ ተያያዥ ነው። እዚህ በማቴዎስ ወንጌል ምዕራፍ 21 ከቁጥር 17 ጀምራችሁ ብታነቡት የምታገኙት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱ ውስጥ የነበሩትን ሁሉ፣ እንዲያው ለቃሉ አጠቃቀም ይቅርታ አድርጉልኝና ኮተቶች ማለት ይቻላል። ቤተ መቅደሱን በኮተት የሞሉ፣ የማይጠቅም ማለት ነው። ስጋዊ ነገር ብቻ የሞላ፣ ያንን ካስወጣ በኋላ ወደ ቢታንያ ሄዶ ያው እንደሚታወቀው ኤሊዮን በሚባል ዋሻ ስለሆነ ሁልጊዜ የሚያድረው ኤሊዮን የሚገኘው ደብረ ዘይት ተራራ ላይ ነው። በዛ አደረ። መሽቶ ነበረ ቀኑና በዛ አደረ። በማግስቱ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ከተማ ሊመጣ በመንገድ ላይ ሳለ ተራበ ይላል። ምን አለ? ተራበ። የማይራበው አምላክ ተራበ፣ የማይጠማው አምላክ ተጠማ፣ የማይደክመው ጌታ ደከመ ተብሎ ተጽፏል በመጽሐፍ ቅዱሳችን። ያ እስራኤላውያንን መና አውርዶ የሚመግበው ጌታ እሱ ተራበ። የደከሙትን የሚያበረታው ጌታ እሱ ደከመ። የተጠሙትን ከዓለት ድንጋይ ላይ አፍልቆ የሚያጠጣው አምላክ ተጠማ ተብሎ ተጽፏል። ይህ ደግሞ ፍጹም ሰው መሆኑን የሚያሳይ ነው። ፍጹም ሰው መሆኑን አንዳንዶች ሰው አልሆነም ብለው የሚናገሩ አሉና ፍጹም ሰው ለመሆኑ መግለጫ ነው፣ ማሳያ ነው፣ ማስረጃ ነው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ በመንገድ ላይ እያለ ተራበ። ከዛም ከፊት ለፊት አንዲት በለስ አየና ወደዛች ወደ በለስ ሄደ። ፍሬ ያገኝባት ይሆን ብሎ ማለት ነው። ፍሬ ያገኝባት ይሆናል ብሎ ለመብላት ፍሬዋን ሽቶ ፈልጎ ወደ በለሷ ሲሄድ ግን በሚገርም ሁኔታ ያቺ በለስ ፍሬ አልነበራት። ምን አልነበራትም? ፍሬ አልነበራትም። አላፈራችም ነበር። ከርቀት ሲያዩዋት ቅጠሏ ያምራል፣ ቅጠሏ ያስጎመጃል፣ ቅጠሏ ልዩ ነው፣ አረንጓዴ ነው፣ ቅጠሏ ሰፊ ነው። ነገር ግን ፍሬ አልነበራትም። ዛፍ ተክሎ ፍሬ ካለማግኘት በጣም ከባድ ነው። ዛፍ ተክሎ፣ ኮትኩቶ፣ ተንከባክቦ፣ ውሃ ጠጥቶ፣ አሳድጎ ሰው ፍሬ ካላገኘ ጥቅም የለውም ማለት ነው። ድካም ድካም ብቻ ነው የሚሆነው ማለት ነው። አንድ ሰው ዛፍ የሚተክለው ወይ ለጥላ ነው ወይ ለፍሬ ነው ማለት ነው። ለጥላ የሚያገለግሉ ዛፎች አሉ፣ ለፍሬ የሚያገለግሉ ዛፎች አሉ። ለጥላ የታሰበው ለጥላ ነው ሊሆን የሚችለው። ለፍሬ የታሰበው ግን ፍሬ ካላስገኘ ያ ሰው ነቅሎ ሊጥለው የሚችለው ማለት ነው። ከመነቀል እግዚአብሔር ሁላችንም ይጠብቀን። ስለዚህ ጌታ ወደዚች በለስ ሂዶ ፍሬ ሲፈልግባት፣ ነገር ግን እሷ ፍሬ አልሰጠችም ወይም ፍሬ አላስገኘችም፣ አላፈራችም ነበረ። በዚህም የተነሳ ምን አላት? ለዘላለም ፍሬ አይገኝብሽ ብሎ ረገማት የሚል። እግዚአብሔር ከመረገም ሁላችንም ይሰውረን። ለዘላለም ፍሬ አይገኝብሽ፣ በዚህ ዓመት አላለም፣ በ2 ዓመት አላለም፣ በ3 ዓመት አላለም፣ በተወሰነ ጊዜ አላለም። ለዘላለም ፍሬ አይገኝብሽ ብሎ ረገማት ነው የሚል። ረገማት። ከዛም በኋላ ወዲያው ሳትቆይ ያቺ ዛፍ ምን ሆነች? ደረቀች ነው የሚል። እግዚአብሔር በክርስትና ውስጥ እየኖሩ ከመድረቅ ይሰውረን። ያቺ ለምለም የነበረችዋ፣ አረንጓዴ የነበረችዋ፣ ቅጠሏ ሰፋፊ የነበረችዋ ዛፍ በአንድ ጊዜ ደረቀች። ደቀ መዛሙርቱ ተገረሙ ነው የሚለው። የእግዚአብሔር ልጆች፣ ይህ ምሳሌ ነው። የቤተክርስቲያናችን ሊቃውንት በተርጉማን እንዲህ ብለው ተርጉመውታል። በለስ ዘይቤ ቤተ እስራኤል እሙንቱ፣ ያቺ በለስ የተባለችዋ በለስ ያልኳችሁ የእስራኤል ቤቶች ናቸው፣ ወይም ቤተ እስራኤሎች ናቸው፣ እስራኤላውያን ናቸው። የእርሱ ወደ ወገኖቹ መጣ፣ ነገር ግን እነሱ ግን አልተቀበሉትም ተብሎ እንደተጻፈ ከእነሱ ወገን መጣ ኢየሱስ ክርስቶስ፣ ነገር ግን እነሱ አይሁዳውያን ማለት ነው፣ ፍሬም ሃይማኖትም ምግባርም አልተገኘባቸው። የሚገርም፣ ክርስቶስ ሰው ሆኖባቸው፣ ተገልጦባቸው፣ ከእነሱ ተወልዶ በእነሱ ተመላልሶ ዞሮ አስተምሯቸው የእጁን ተአምራት የቃሉን ትምህርት ሰምተው ምን አልተገኘባቸው? ሃይማኖት አልተገኘባቸው፣ ፍሬ አልተገኘባቸው። የሃይማኖት ፍሬ ማለት ነው። ምግባር አልተገኘባቸው፣ በጎ ስራ አልተገኘባቸው፣ ቅድስና አልተገኘባቸው፣ ንጽህና አልተገኘባቸው፣ መልካምነት አልተገኘባቸው፣ መንፈሳዊነት አልተገኘባቸው። እንዲሁ ብቻ ቅጠሏ ልክ ያቺ በለሷ ቅጠሏ ሰፋፊ አልነበረ? ቅጠሏ ሰፋፊ እንደነበረው ሁሉ እስራኤላውያን በምንድን ነው የሚያምኑት? የአብርሃም ልጆች ነን በማለት ብቻ። እኛ የአብርሃም ልጆች ነን፣ አባታችን እኮ አብርሃም ነው በማለት ብቻ ነበር የሚያምኑት። ቅጠላቸው ሰፋፊ የተባለው ለዛ ነው። አብርሃም አባታችን፣ ዳዊት ንጉሳችን በማለት ብቻ የሚመኩ ማለት ነው። በዘር ከመመካት እግዚአብሔር ይሰውረን። በጎሳ ከመመካት እግዚአብሔር ይሰውረን። ይሄ የሚመካ ሁሉ በማን ይመካ ተብሎ ተጽፏል? በእግዚአብሔር። የትኛው ስራችን ያስመካናል? የትኛው ህይወታችን ያስመካናል? የትኛው ኑሯችን ያስመካናል? የትኛው በጎነታችን ያስመካናል? የሚመካማ በእግዚአብሔር ይመካ እንጂ እነሱ ትምክህታቸው ሰው ሆነባቸው።
እኛ የአብርሃም ዘር ነን በማለት ይመካሉ። የሚያሳዝነው ግን የአብርሃም ልጆች ነን፣ የአብርሃም ዘር ነን እያሉ የአብርሃም ስራ ግን አይሰሩም ነበር። የአብርሃምን ስራ የማይሰሩ ግን የአብርሃም ዘር ነን፣ ልጅ ነን በማለት ብቻ የሚኖሩ ማለት ነው። በዘመናችንም አሉ አይደለም፣ አባቴ ቄስ ነኝ፣ ቄስ ናቸው የሚሉ ማለት ነው። እኔ ከአያቴ እኮ ምን የመሰሉ መነኩሴ ናቸው፣ ደብረ ሊባኖስ ነው ያሉት የነበሩት የሚሉ፣ አባቴ ካህን ናቸው፣ እንዲህ አይነት ደብር አገልጋይ ናቸው፣ አስተዳዳሪ ናቸው፣ ኃላፊ ናቸው የሚሉ፣ ነገር ግን እነሱ የመልካም ዛፍ መልካም ፍሬ ያፈራል ተብሎ እንደተጻፈው የዛ ውጤት ያልሆኑ፣ በግብር ተቃራኒ የሆኑ፣ አባታቸውን የማይመስሉ ማለት ነው። እነዚህ ግማድ አይሁዳውያን ይባላሉ። በነገራችን ላይ በስራቸው ግማድ አይሁዳውያን የሆኑ ማለት ነው። አይሁድ የአብርሃም ልጆች ነን እያሉ ኃጢአት እንደሚሰሩት ሁሉ፣ ከእግዚአብሔር ሕግ እንደወጡት ሁሉ፣ እነዚህም አይነት ሰዎች ካህን ነው አባታችን፣ አያታችን መነኩሴ ናቸው፣ እንዲህ ናቸው፣ እንዲህ ናቸው በማለት የሚጸደቅ የሚመስላቸው ማለት ነው። በእውነት እግዚአብሔር ሕጉና ትእዛዙን ጠብቀን እንድንኖር ቅዱስ ፈቃዱ ይሁንልን። እና በለስ የተባሉት እነማን ናቸው ማለት ነው? እስራኤላውያን ናቸው፣ ቤተ እስራኤል ናቸው ተብሎ ለምን ቅጠሏ ሰፋፊ እንደነበረ እንደሆነ ሁሉ በለስ እነሱ አብርሃም አባታችን ነው፣ ዳዊት ንጉሳችን ነው ከማለት ዘለለ ምግባርም ሃይማኖትም የሌላቸው ያልተገኘባቸው ናቸው። ወደ እነሱ መጣ፣ ምግባር ሃይማኖት አላገኘባቸውም እና ምን አለ? ለዘላለም ፍሬ የማይገኝባቸው አላቸው። በቃ አሁን አይገርማችሁም? ከእስራኤል ወገን በክርስቶስ የሚያምን ማን አለ? አለ አለው። ይኸው ክርስቶስ ከወረደ ከተወለደ ስንት ዓመት ሆነ? 2016 ዓመት ሆነ አይደል? አንድ እስራኤላዊ ግን በክርስቶስ አያምንም። መስቀሉን ሲያይ ይሸሻል። መስቀሉን ሲያይ በእናንተ ላይ አንዳች ክፉ ነገር ያስባል። መንፈሱ ራሱ ያስጨንቀዋል። በመሲሁ በመጣው በመሲሁ አያምንማ። በሚመጣው በሐሳዊ መሲህ ነው የሚያምነው እሱ። ስለዚህ ለዘላለም ፍሬ እንዳይገኝባቸው ተረግመዋልና እስካሁን ድረስ ምንም አይነት ፍሬ የለባቸው። የተወለደበት ቤተልሔም፣ የተሰቀለበት ቀራንዮ፣ የተቀበረበት ጎልጎታ እሱን ለገቢ ማስገኛ ብለው አሳምረው ሰርተው ያስጎበኛሉ። ዓለም ሙሉ በእምነት በረከተ ሥጋ በረከተ ነፍስ ለማግኘት ይሄዳል። እነሱ ግን እዛ ቁጭ ብለው አንድ ቀን አይጎበኙትም። መጎብኘት ብቻ ሳይሆን በረከት እናገኛለን ብለው አይሄዱም። ለምን? በመጣው በእግዚአብሔር ወልድ በኢየሱስ ክርስቶስ አያምኑምና ተረግመዋል። እግዚአብሔር ከመረገም ይሰውረን። ስለዚህ በለስ የተባለው አንደኛው ምንድን ነው? ቤተ እስራኤል ነው ማለት ነው። ሁለተኛ ቤተ በለስ የተባለው ኃጢአት ነው። ምንድን ነው አልኳችሁ? ኃጢአት ነው። ኢየሱስ ክርስቶስ ወደዚህ ዓለም በሚመጣበት ሰዓት በዓለም ኃጢአት ሰፍኖ አገኘ ማለት ነው። የሰው ልጅ ሁሉ በኃጢአት ተይዞ ተገኘ ማለት ነው። እግዚአብሔር በኃጢአት ከመያዝ ይሰውረን። በኃጢአት ተይዞ፣ በበደል ተይዞ፣ በርኩሰት ተይዞ፣ በቁራኝነት ተይዞ እግዚአብሔር ወልድ ኢየሱስ ክርስቶስ ሲመጣ አገኘው። ያ ማለት የሰው ልጅ እንደ ሰውነት በአርአያ ሥላሴ የተፈጠረ ሆኖ ቢመላለስም ቢንቀሳቀስም ቢኖርም ነገር ግን ሃይማኖትና ምግባር አልተገኘበትም፣ ጽድቅ አልተገኘበትም፣ ቅድስና አልተገኘበትም፣ በረከት አልተገኘበትም፣ መንፈሳዊነት አልተገኘበትም። ይልቅም ኃጢአት ሰፍኖበት ነበረ። ስለዚህ ምን አለ? አንቺ በለስ ከዛሬ ጀምሮ ለዘላለም ፍሬ አይገኝብሽ ብሎ ረገመና ምን አደረገ? በዛ አንጻር በበለሷ አንጻር ማንን ረገመ? ኃጢአትን ረገማት ማለት ነው። ከዚህ በኋላ ኢየሱስ ክርስቶስ ከተሰቀለ ከሞተ ከተነሳ በኋላ በኃጢአት ቀንበር የሚያዝ አይኖርም። የሰው ልጆች ሁሉ ከኃጢአት ቀንበር ምን ይሁኑ? ነፃ ይውጡ ብሎ እግዚአብሔር ከኃጢአት ቀንበር ነፃ ወጣን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ በለስ የተባለው ሁለተኛው ምንድን ነው ማለት ነው? ኃጢአት ነው ወገኖቼ። እሱ ክርስቶስ አምላካችን በለስ እንደረገማት ሁሉ ኃጢአትን ደግሞ ከላያችን ላይ አስወግዶልናል፣ አርቆልናል። እሱ ያራቀውን እሱ ያስወገደውን ከኛ የለየውን ኃጢአት በራሳችን ወደ ራሳችን ልናቀርበው፣ ልናመጣው፣ ልንስበው፣ ገንዘብ ልናደርገው አይገባንም። እግዚአብሔር ያራቀልን እኛ ልናቀርበው አይገባም። እግዚአብሔር ያስወገደውን እኛ ልናመጣው አይገባንም። እግዚአብሔር ከኛ ኃጢአትን አርቆልናል። ወደሙ ለኢየሱስ ክርስቶስ ያነጻነ የኢየሱስ ክርስቶስ ደሙ በደሙ ከኃጢአት ሁሉ አነጻን አንጽቶናልም ይላል ሐዋርያው ቅዱስ ዮሐንስ ሲናገር። በደሙ ፈሳሽነት የነጻው ሕይወታችንን በኃጢአት እንዳናቆሽሸው አምላካችን እግዚአብሔር ይጠብቀን። ሶስተኛውና የመጨረሻው በለስ የተባለችው እንግዲህ ኦሪት ናት ተብሏል።
ማናት አልኳችሁ? ኦሪት። ክርስቶስ ሲመጣ በዓለም ሁሉ ኦሪት ሰፍና አገኛት ማለት የሰው ልጅ በተለይም አይሁዳውያን በኦሪት ይኖራሉ። ኦሪታውያን ናቸው አይደለም እንዴ? ነገር ግን ኦሪት ጽድቅን ማስገኘት አልቻለችም። የዘጋውን የገነት ደጅ ማስከፈት አልቻለችም። የሰው ልጅ ማዳን አልቻለችም። ይሁንና ምንም እንኳን የሰው ልጅ ማዳን የእግዚአብሔርን መንግሥት ማውረስ ባትችልም፣ እኔ ግን የመጣሁት ኢመጻእኩ እሥሮሙ ለኦሪት ወለነቢያት፣ እኔ ኦሪትና ነቢያትን ልሽር አልመጣሁም። አላ ዳእሙ ከመ እፈጽሞሙ፣ ይልቁንም ደግሞ ልፈጽማት ነው እንጂ ላጸናት ነው እንጂ የመጣሁት ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ኦሪትን ከሐዲስ ሐዲሱን ከኦሪት ጋር አስተሳስሮ ሕግ አድርጎ እንደሰጠን ለማሳየት ነው ማለት ነው። እና እንግዲህ ዛሬ በዋናነት የሚታሰቡት እነዚህ ሁለቱ ነገሮች ናቸው። አንጽሖተ ቤተ መቅደስ እና መርገመ በለስ ተብሎ፣ አንጽሖተ ቤተ መቅደስ ክርስቶስ አምላካችን ወደ ቤተ መቅደስ ገብቶ ሻጮች ለዋጮችን ገርፎ ያስወጣበት፣ መርገመ በለስ ደግሞ በመንገድ ላይ ያገኛትን በለስ ፍሬ ፈልጎ ወደ እሷ ሲሄድ ባለማፍራቷ የተነሳ ረገማት። እሷም ከስሯ ጀምሮ ደረቀች ማለት ነው። ይህንም አይተው ደቀ መዛሙርቱ አደነቁ ይላል። ወገኖቼ፣ እርሱ አምላካችን እግዚአብሔር ዛሬስ ወደ እኛ ፍሬ ፈልጎ ቢመጣ በሕይወታችን፣ በእኛ ሕይወት የሚገኘው ፍሬ ይሆን ወይስ ቅጠል? በክርስቶስ ፍሬ ፈልጎ ወደ እኛ ወደ እያንዳንዳችን ቢመጣ በእውነት ፍሬ ይገኝብን ይሆን? የሃይማኖት ፍሬ ይገኝብን ይሆን? የጽድቅ ፍሬ ይገኝብን ይሆን? የቅድስና ፍሬ ይገኝብን ይሆን? የበጎነት ፍሬ ይገኝብን ይሆን? ክርስቶስ በየጊዜው በየሰዓቱ ወደ እያንዳንዳችን ቤት ይመጣል። ወደ እያንዳንዳችን ሕይወት ይመጣል። ያኔ ሲመጣ ግን ፍሬ እንዲያገኝብን በሃይማኖት በምግባር ጸንተን እንድንኖር አምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን።